ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ እግዚአብሔር ትልቅ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ ጌታ፣ ትልቅ ነህ አምላኬ ትልቅ።
የምጀምረው ሀሳብ የመጨረሻው ዘመንና የጌታችን ኢየሱስ ክርስቶስ ተመልሶ መምጣት ነው። እዛ ዙሪያ ላይ ከወንጌል ጋርም እያያያዘ ፓስተርም ሲናገር ቆይቷል። እንዲሁ ደግሞ ከዛ ጋር የተያያዙትን ሀሳቦች እንዲሁ ተከታታይ ጊዜ ወስደን እንመለከታቸዋለን። ብዙዎቻችን ጋር ከዛ ጋር የተያያዘው ትምህርት አለ። ለማስታወስ፣ ያላወቅናቸውን ነገሮች ለመጨመር፣ ለማጠናከር እዛ ላይ ትኩረት አድርገን እንሄዳለን። ማቴዎስ 24 ከ29 እስከ 31ን ካነበብኩ በኋላ ጌታ እንዲያስተምረን ጸልየን ዛሬ እንግዲህ ወደዛው የምንገባበትን ሀሳብ እንጀምራለን። የጌታ ስም የተባረከ ይሁን። ማቴዎስ 24 ከ29 እስከ 31ን አነባለሁ። ከዚያችም ወራት መከራ በኋላ፣ ከዚያችም ወራት መከራ በኋላ ወዲያው ፀሐይ ይጨልማል፣ ጨረቃም ብርሃኗን አትሰጥም፣ ከዋክብትም ከሰማይ ይወድቃሉ፣ የሰማያትም ኃይላት ይናወጣሉ። በዛን ጊዜም የሰው ልጅ ምልክት በሰማይ ይታያል። በዚያን ጊዜም የምድር ወገኖች ሁሉ ዋይ ዋይ ይላሉ። የሰው ልጅንም በኃይልና በብዙ ክብር በሰማይ ደመና ሲመጣ ያዩታል። የሰው ልጅንም በኃይልና በብዙ ክብር በሰማይ ደመና ሲመጣ ያዩታል። መላእክቱንም ከታላቅ መለከት ድምፅ ጋር ይልካቸዋል። ከሰማያትም ዳርቻ እስከ ዳርቻ ከአራቱ ነፋሳት ለእርሱ የተመረጡትን ይሰበስባሉ ይላል። ጌታ እንዲያስተምረን እንጸልያለን። ክብር ለእግዚአብሔር ይሁን። አሜን፣ ሃሌሉያ። እናመሰግንሃለን እግዚአብሔር አምላካችን ሆይ፣ እንደዚህ በቤትህ ስምህን እንድንጠራ፣ በመንፈስ ቅዱስ በረከት እንድንረሰርስ፣ የእውነትንና የሕይወትን ቃል እንድንሰማ እግዚአብሔር የዘላለም አምላክ ይህንን የተወደደ የከበረ ጊዜ ስለሰጠኸን ስምህ ይባረክ። ስለ እያንዳንዳችን አመሰግንሃለሁ፣ ምሕረትህ ስለበዛልን። አንተ በእውነት አምላካችን ነህ። አንተ ታማኝ ነህ። ሁላችንን ተሸከምከን፣ እዚህ ያደረስከን። ነገንም ባንተ እንታመናለን። ተባረክልን። ያስተምራቸው ዘንድ መልካሙን መንፈስህን ሰጣቸው ተብሎ እንደተጻፈ የሚያስተምረንን መልካም መንፈስ ላክልን። እኔ ባሪያህ ራሴን በእጅህ ላይ አስቀምጣለሁ፣ ተጠቀምብኝ። ሕዝብህም ደግሞ ያንተን እውነት እንዲረዳ፣ እንዲያስተውል፣ እንድትረዳው ጊዜውን ሁሉ እንድትረከብ ላንተ እንሰጣለን። ምስጋና በሰማይ በምድር ለታላቁ ስምህ ይሆን፣ በጌታ በኢየሱስ ስም አሜን። የመጨረሻው ዘመንና የጌታችን ኢየሱስ ክርስቶስ ዳግመኛ መምጣት ማቴዎስ 24 ላይ ቁጥር 1 እስከ 3 ያለውንም እንዲሁ ጨምሬ ላንብበው። ኢየሱስም ከመቅደስ ወጥቶ ሄደ። ደቀ መዛሙርቱም የመቅደሱን ግንቦች ሊያሳዩት ቀረቡ። እሱ ግን መልሶ ይህን ሁሉ ታያላችሁን? እውነት እላችኋለሁ ድንጋይ በድንጋይ ላይ ሳይፈርስ በዚህ አይቀርም አላቸው። እርሱም በደብረ ዘይት ተቀምጦ ሳለ ደቀ መዛሙርቱ ለብቻቸው ወደ እርሱ ቀርበው ንገረን፣ ይሄ መቼ ይሆናል? የመምጣትህና የዓለም መጨረሻ ምልክቱስ ምንድን ነው አሉት ይላል። ጌታ ኢየሱስ ክርስቶስ በዚህ ቦታ ላይ ከመቅደሱ ወጥቶ ሄደ ይላል። ይሄ የግሪኩን ቃል ያጠኑ ሰዎች ምን ይላሉ? ይሄ ወጥቶ ሄደ የሚለው ለምሳሌ ልጅ ያላቸው ከቤት እኮ ወጣ የሚባል ነገር አለ አይደለም? ይሄ በቃ ላይመለስ ሄደ አይነት ነው። እና ይሄ ወጥቶ ሄደ የሚለው የሆነ activity ጨርሶ ሄደ ሳይሆን ለመጨረሻ ሄደ ማለት ነው ለቆ። እና በጣም አስደንጋጭ እንትን ነው፣ ቃል ነው። መቅደሱን ትቶት ሄደ ማለት፣ መቅደስ ብለን እግዚአብሔር ትቶት ሄደ ማለት በጣም ከባድ ነገር ነው። በጣም ከባድ ነገር ነው። እና ከዚህ በኋላም አልተመለሰም፣ ወደዚህ መቅደስ አልመጣም፣ አልመጣም። እና ይሄ climax ላይ ደርሷል። የአይሁዶች አመፅ በቃ ጣራው ላይ የእግዚአብሔርን ትዕግስት የጨረሰበት ደረጃ ላይ ደርሷል። ራሱ እግዚአብሔር በልጁ በኢየሱስ ክርስቶስ በኩል ወደ ምድር መጥቶ ሊቀበሉት አልፈለጉም። ሌሎች ወንጌሎችን በምትመለከቱበት ጊዜ መቅደሱ ውስጥ በነበረበት ሰዓት የአይሁድ መሪዎች ሊገድሉት ይማከሩ ነበር እና በቃ አለቀ ማለት ነው። እና እግዚአብሔር ከዚህ ይጠብቀን። ጌታ የሌለበት መቅደስ፣ ጌታ የሌለበት ሃይማኖት፣ ጌታ የሌለበት ሕይወት ምንም ጥቅም የለውም። ሁልጊዜ እግዚአብሔር መኖር፣ የጌታ መኖር በሕይወታችን ውስጥ፣ በቤተ ክርስቲያናችን ውስጥ ሁልጊዜ check መደረግ አለበት። እሱ ነው center ኡ። እግዚአብሔር የተመሰገነ ይሁን። እና ወጥቶ ሄደ። ከዚህ ይጠብቃችሁ እግዚአብሔር፣ ከዚህ ይጠብቀን። ቤተ ክርስቲያንንም ከዚህ ይጠብቃት። እና አሁን እንደውም ችላ እያልን ስለመጣን፣ ቤተ ክርስቲያንም በእኛ activity ግርግር እየተሞላች ስለሆነ በጣም አደገኛ ነው። እግዚአብሔር ከዚህ ይጠብቀን። እና ይሄንን ባደረገ ጊዜ ደቀ መዛሙርቱ የመቅደሱን ግንቦች ሊያሳዩት ቀረቡ። በእርግጥ መቅደሱ በጣም በከበሩ ድንጋዮች የተሰራ ስለሆነ ያምራል። ኪነ ጥበቡም ያምራል። የተሰራበት material ም በጣም ያምራል። እና ምናልባት ሁለት ነገር ነው የምናስበው እዚህ ላይ። ምናልባት ጌታ በቃ ቆርጦ መውጣቱን አይተው ልቡን ሊመልሱት ፈልገው ሊሆን ይችላል። የመቅደሱ ግንቦች እያቸው እንዴት ያምራል መቅደሱ የሚለው ነገር ምናልባት ልቡን እንደገና እንዲመለስ፣ እንደገና ወደ መቅደሱ እንዲያዘነብል የተደረገ ጥረት ሊሆን ይችላል። ወይም ደግሞ የእሱ ትኩረትና የእነሱ ትኩረት የተለያየ ሆኖ ሊሆን ይችላል። እነሱ ስለ ግንብ ነው የሚያስቡት፣ ስለ ሕንፃው ነው የሚያስቡት። እሱ ግን ስለ ሕዝቡ ልብ ነው የሚያስበው። እሱን ስለሚያመልኩት ሰዎች ነው የሚያስበው። እና እንዴት እንደሚያምር አሳዩት። ሁላችሁም እንደምታውቁት የአይሁድ ቤተ መቅደስ የአይሁዳውያን በጣም ዋናው ዋናው ጉዳይ ነው። ልክ ናቸው፣ ልክ ናቸው። እግዚአብሔርን የሚያዩበት፣ እግዚአብሔርን የሚያመልኩበት፣ ከእግዚአብሔር ጋር የሚገናኙበት ስለሆነ ልክ ናቸው። በእነሱ ሕይወት ያ ስፍራ በጣም ዋና ስፍራ ነው። ወደ 1000 ዓመት በላይ ሰለሞን ከሰራው ጀምሮ እስከዚህ ጊዜ ድረስ፣ ጌታችን ክርስቶስ መጥቶ እስከወጣበት ጊዜ ድረስ ወደ 1000 ዓመት በላይ ያ የሕይወታቸው center ነበር፣ ዋና ቦታ ነው። መቅደሱ ጉዳይ ላይ ቀልድ አያውቁም፣ አያውቁም። በሱም ይምላሉ። ማቴዎስ 23:16 ላይ ስትመለከቱ ማንም በቤተ መቅደስ የሚምል ቢኖር ይላል እና ይምላሉ። ሰው የሚምለው ትልቅ ቦታ በሰጠው ጉዳይ ነው የሚምለው። የመጨረሻ ቃሉን የሚሰጠው ዋና ነው ባለው ጉዳይ ነው እና በመቅደሱ ይምላሉ፣ ይምላሉ። የመጨረሻ ማረጋገጫ ሲሰጡ መቅደሱ ምን ይሁን እንደሚሉ አላውቅም፣ ግን በመቅደሱ እንደሚምሉ ጌታ ኢየሱስ ጠቅሷል። ያ ብቻ አይደለም። መቅደሱ ላይ ያልሆነ ነገር መናገር እግዚአብሔርን እንደ መሳደብ ይቆጠራል። ስለዚህ በመቅደሱ ላይ አንዳች የሚናገር ቢኖር አያመልጥም፣ ከሞት አያመልጥም። በድንጋይ ነው ተወግሮ የሚሞተው። ሐዋርያት ሥራ ምዕራፍ 6:13 እሱን ይነግረናል። እስጢፋኖስን ሲከሱት ያንንም ጉዳይ አንስተዋል። ይሄ ሰውዬ በመቅደሱ ላይ ማይሆን ነገር ከመናገር አይመለስም ብለዋል። ኢየሱስንም ሲከሱት እሱን ነው ያሉት። ይሄን መቅደስ አፍርሱትና በ3 ቀን እሰራዋለሁ ብሏል ነው ያሉት። ምክንያቱም የሞት ፍርድ የሚያመጣ ነገር ስለሆነ ነው እና ዋና ጉዳይ ነው። ግን ኢየሱስ ትቶት ወጣ እና የመቅደሱን የህንፃውን ግንቦች ሲያሳዩት የጌታ ምላሽ ምንድን ነው ብለን ስናይ በጣም አስደንጋጭና አስገራሚ ነገር ተናገረ ጌታ። ቅድም እንደነገርኳችሁ በዚህ በጣም ዋና ነው በሚባል ጉዳይ ላይ፣ አይሁዶቹ እንደ ዓይናቸው ብሌን በሚያዩት ጉዳይ ላይ፣ በዚህ building ላይ፣ ህንፃ ላይ በጣም የሚያስገርም፣ የሚያስደነግጥ፣ ደቀ መዛሙርቱን shock የሚያደርግ፣ ለሚሰሙትም ከባድ የሆነ ነገር ተናገረ። ደግሞ የተናገረውን ነገር አስረግጦ ነው የተናገረው። እውነት እላችኋለሁ ነው ያለው። ማይቀር ነገር ነው ብሎ ነው የተናገረው።
ምንድን ነው እሱ? ድንጋይ በድንጋይ ላይ ሳይፈርስ በዚህ አይቀርም አላቸው። ይሄ የምታደንቁት ህንፃ፣ ይሄ በጣም ልዩ ነው ብላችሁ የምታዩት ህንፃ ሳይፈርስ አይቀርም አላቸው። ይሄ ከባድ ጉዳይ ነው። እግዚአብሔር ራሱ ተናግሮ ያሰራው መቅደስ፣ ሰው መርጦ ያሰራው መቅደስ፣ የተገለጠበት መቅደስ፣ ክብሩን ያሳየበት መቅደስ፣ መስዋዕት የቀረበበት መቅደስ፣ ይሄ የሚያምር መቅደስ ሳይፈርስ አይቀርም አላቸው። ምን ያደርጋል? እግዚአብሔር እስካልከበረ ድረስ ምን ያደርጋል? እግዚአብሔር ፈቃድ እስካልተገለጠበት ድረስ ምን ያደርግለታል? እግዚአብሔር ምን ያደርግለታል? ጥንትም የሰለሞንን ቤተ መቅደስ ክብሩን አወጣ መጀመሪያ፣ ከዛ በኋላ ባቢሎናውያን አፈረሱት። ሕዝቅኤልን መጽሐፍ በምታነቡበት ጊዜ ሕዝቅኤል በምርኮ አገር ሆኖ የእግዚአብሔር ክብር ከውስጠኛው መቅደስ ለቆ ወደ አደባባይ ወጣ ይላል። ከዛ ከአደባባይ ወጣና ወደ ከተማ ወጣ ይላል። ከዛ ተራራው ላይ ተቀመጠ ይላል። ከዛ በኋላ ያ ህንፃ መቅደስ ሳይሆን ህንፃ ብቻ ነውና ባቢሎናውያን ያልተገረዙ ጣዖት አምላኪዎች አፈራረሱት። ይሄኛው መቅደስ የእግዚአብሔርን ልጅ ኢየሱስ ክርስቶስ በስጋ ተገልጦ በመጣ ጊዜ አልተቀበሉትምና ይሄ መቅደስ መፍረሱ አይቀርም አላቸው። አንድ ነገር ቀስ ብዬ ልንገራችሁ። እግዚአብሔር ስለ ሃይማኖታችን ስርዓት፣ ስለ activity ያችን፣ ስለ ብዙ ነገራችን ዋና ጉዳዩ አይደለም። እግዚአብሔር ዋና ጉዳዩ እኛ ለሱ የምንሰጠው ቦታ ነው። እኛ ለሱ ያለን ክብር ነው። እኛ ለሱ ያለን መገዛት ነው። እኛ ለሱ ምን አይነት ቦታ እንዳለን ነው እግዚአብሔር ማየት የሚፈልገው። ያንን ሲያጣ ደስ አይለውም። የአምላክነት ክብሩን ሲያጣ፣ የአምላክነት ግርማውን ሲያጣ፣ ስፍራውን ሲያጣ ደስ አይለውም። ብዙ መዝሙር ሊኖር ይችላል። በጣም ድንቅ ድንቅ ስብከቶች ሊኖሩ ይችላሉ። በጣም ግሩም የሆነ structure፣ በጣም ግሩም ህንፃ ያስፈልጋሉ። ግን ለእግዚአብሔር ክብር የምንሰጥበት ያንን ማዕከል ካላደረግን ምንም አያደርግለትም እግዚአብሔር። ሁሉን ለእግዚአብሔር ክብር እንድናደርግ እግዚአብሔር ይርዳን። ምን በላ ምን ጠጣም እንኳን ቢሆን ማለት ነው። እና ይፈርሳል፣ ይሄ አይቀርም አላቸው። በጣም ዝም የማያሰኝ ጥያቄ የሚፈጥር የሚኮረኩር ነገር ነው የነገራቸው። እና የሚመች ጊዜ ፈለጉና ሲረጋጋ ሰውን ማነጋገር ረጋ ሲል ነው። እየሮጠ የምትነጋገሩት ነገር ጥሩ አይደለም። እና ሲረጋጋ ጊዜ ጠብቀው ቦታ ጠብቀው ጠየቁት። ሁለት ጥያቄ አነሱ። አንደኛው ይሄ መቼ ይሆናል? ይሄ የነገርከን ነገር ይሄ የመቅደሱ መፍረስ መቼ ነው የሚሆነው አሉት። ሁለተኛው ጥያቄ የመምጣትህና የዓለም መጨረሻው ምልክቶቹ ምንድን ናቸው? በጣም basic የሆኑ በጣም ቁልፍ የሆኑ ጉዳዮች ጠየቁት ኢየሱስ። ወንጌላትን ስናጠና ጻፍ በተለይ አዲስ ኪዳን ስናጠና ጌታ ኢየሱስ ያገለገለበትን ዘመን ስናጠና የተነሱ ጥያቄዎች በጣም ትልልቅ ጉዳዮች እንዲነገሩና ለእኛም መመሪያ የሚሆኑ ነገሮች እንዲወጡ አድርጓል። የደቀ መዛሙርቱ ጥያቄ እና ጠየቁት። የመጀመሪያው ጥያቄ መቼ ነው የሚሆነው? የዚህ መቅደስ መፍረስ መቼ ነው የሚሆነው? ጥርጣሬ የላቸውም። የተናገረው ነገር እንደሚሆን ጥርጣሬ የላቸውም። ያለው ነገር መሬት እንደማይወድቅ አውቀዋል። ግን መቼ እንደሚሆን ነው ማወቅ የፈለጉት። ይህንን ጥያቄ ሳይመልሰው አለፈ። መቅደሱ መቼ እንደሚፈርስ ሳይመልስ አለፈ። ይሄ ተው። ግን ታሪክ ስናነብ ታሪክ ስናጠና ይሄ ከተነገረ ከ36 ዓመት በኋላ በ70 ዓመተ ምህረት፣ ምክንያት በቅርብ የሚሆን ስለሆነ በ70 ዓመተ ምህረት ሮማውያን መጥተው ኢየሩሳሌምንም መቅደሱንም አፈረሱት። እግዚአብሔር አይተዋቸው። ወንድሞችና እህቶች እኛ ምንም አንሆንም። እኛ ልዩ ሕዝብ ነን። እኛን ማንም አያሸንፈንም። እኛ ፊት ማንም አይቆምም። ግን አንድ ቀን እንሸነፋለን። ከጌታ ጋር የተጣላለት እሱ የተወለት እኛን አያርገን፣ ባንወለድ ይሻለናል። እና መጥተው ሮማውያን መጥተው ቲቶ የሚባለው ጀነራል አፈረሰው። እንደ እንደ ጨረቃ ቤት አድርጎ አፈረሰው። ራሱ ይሄ የመቅደሱ መሰረት የት ጋ እንኳን እንደሆነ አሁን በጣም መለየት እስከማይቻል ድረስ አፈረሰው። ኢየሩሳሌምንም አፈረሳት። የሚገርማችሁ ነገር ጌታ ኢየሱስ ንጹሕን ደም አፍስሳችኋልና ቤታችሁ የተፈታ ሆኖ ይቀራል አላቸው። ደሙ በእኛና በልጆቻችን ላይ ይምጣ፣ ስቀለው አሉ። ቤታችሁ የተፈታ ሆኖ ይቀራል አለ። ከባድ ቃል ነው። ከዛ ጊዜ ጀምሮ እስከ 1948 ዓመተ ምህረት ድረስ እስራኤል መንግስትም መቅደስም ሳይኖራት ወደ 1900 ዓመታት እንደዚሁ ተበትና ኖረች። ዛሬም መቅደስ የላቸውም። መቅደሱ ላይ መስጊድ ተሰርቶ ግን ላይ ናቸው። እንዴት እንደሚኖሩ ታውቃላችሁ። አሁን የፖለቲካ ትንተና ይሰጠዋል። የእስራኤል፣ የፍልስጤም፣ የጋዛ ጉዳይ ያ የፖለቲካ ጉዳይ አይደለም፣ አይደለም። ያ የእስራኤልና የእግዚአብሔር የግንኙነት ጉዳይ ነው። መቅደሱ ፈርሶ ቀረ፣ እንደ ቀልድ ቀረ። 1900 ዓመታት ዛሬም ሳይሰራ ቀረ። ምናልባት ሐሰተኛው ክርስቶስ ሲመጣ ያ መቅደስ እንዲሰራ አንዳንድ ነገሮች ሊያመቻችላቸው ይችላል። ከዛ ደግሞ 1000 ዓመት መንግስት ላይ በጣም ግሩም የሆነው መቅደስ ይኖራል ተብሎ ይታሰባል። ግን still አሁን ዝም ብሎ በፈረሰ ጥግ ላይ እንደዚሁ እንዲሁ ብለው ብቻ ይሄዳሉ። እንዴት ከባድ ነገር ነው! እና ይሄንን ብዙ ሳይነግራቸው ቀረ። ሁለተኛው ጥያቄያቸው እኛ ትኩረት ያደረግንበት የመምጣትህና የዓለም መጨረሻው ምልክቱ ምንድን ነው ለሚለው ግን መልስ ሰጠ ጌታ። እዛ ላይ ትኩረት አደረገ። ይሄ ብዙ አይደለም። የ Old Testament የብሉይ ኪዳን የመቅደሱ ነገር እያበቃለትም ስለመጣ እሱ አይደለም የጌታ ዋና ትኩረት። ግን መምጣቱ እና የዓለም መጨረሻ ላይ እዛ ላይ ትኩረት አድርጎ ምላሽ ሰጠ። ምዕራፍ 24 እና ምዕራፍ 25 እዛ ላይ የሰጣቸው ምላሾች ናቸው። ይህንን በምታዩበት ጊዜ የምትመለከቷቸው ነገሮች አሉ። የመጀመሪያው ደቀ መዛሙርቱ የመቅደሱን መፍረስ ከጌታ መመለስና ከዓለም መጨረሻ ጋር አያይዘውታል። እሱ የተናገረው ስለ መቅደስ መፍረስ ነው። የእነሱ ጥያቄ ግን የመቅደሱን መፍረስ አንስተው ያ ጉዳይን ከጌታ መመለስና ከመጨረሻው ዘመን ጋር እንዳያያዙ ትመለከታላችሁ። ምክንያቱም ጥያቄውን ከዛ ጋር pack አድርገው አንስተውታል። ምናልባት የመቅደሱ መፍረስ የመጨረሻው ዘመን ነው ከሚል ጋር አስበውት ሊሆን ይችላል። ሆኖም ግን ወደ ምላሹ ስንሄድ ምንድን ነው በጣም ማስመር የፈለግኩበት ነገር፣ ጌታ ለዚህ ጥያቄ ማስተካከያ አልሰጠም፣ ነገር ግን ምላሽ ሰጠ። ጥያቄያችሁ ልክ አይደለም አላላቸውም። ለምሳሌ አይሁዶች ደቀ መዛሙርቱ ሐዋርያት ሥራ ምዕራፍ 1 ላይ ለእስራኤል መቼ መንግስት ትመልሳለህ ሲሉት ጥያቄውን correct አድርጎታል። ይሄ ለእናንተ አልተሰጠም፣ አብ በገዛ ፍቃዱ የሚያደርገው ነው። እናንተ mission አላችሁ፣ መንፈስ ቅዱስን ተቀብላችሁ ወንጌል ስሩ፣ ይሄንን ተውት አላቸው። እዚህ ጋር ግን ማስተካከያ ለጥያቄው አልሰጠም። ጥያቄውን እንዳለ ተቀብሎታል። ተቀብሎት ነው መልስ የሰጠው። So what ምንድን ነው ታዲያ ስንል የመጀመሪያው ነገር እዚህ የምናየው የጌታችን መምጣትና የዓለም መጨረሻ የተያያዙ ነገሮች እንደሆኑ ነው። አለያቸውም። No፣ የምመጣው በዚህ ጊዜ ነው፣ ዓለም መጨረሻ ይሄ ነው፣ ወይም ይሄ የለም ይሄ ነው ያለው አላለም። የመምጣትና የዓለም መጨረሻው ምንድን ነው ለሚለው ጥያቄ ቀጥታ ወደ መልስ ነው የገባው። ስለዚህ መጀመሪያ ላይ ልብ የምንለው ነገር በርዕሴም ላይ እንዳነሳሁት የጌታችን መምጣትና የዓለም ፍጻሜ አንድ ላይ የሚሆኑ ነገሮች ናቸው። የተያያዙ ነገሮች ናቸው። ጌታ ይመጣል። ጌታ መምጣት የዓለምን ፍጻሜ ያመጣል። ሰማይና ምድር ያልፋሉ። እግዚአብሔር ያዘጋጃት አዲሲቱ ከተማ ኢየሩሳሌም ትመጣለች። አዲስ ሰማይና ምድር ይሆናል እና የጌታን መምጣት ከዘመኑ ፍጻሜ ከዓለም መጨረሻ ጋር መያያዛቸውን እንመለከታለን። ለዚህ ነው ርዕሳችን ላይ የጌታችን ዳግም መምጣትና የመጨረሻው ዘመን የሚል ርዕስ የወሰድነው።
ሁለተኛው ከጌታ መልስ የምንወስደው ነገር ምንድን ነው? ሁለተኛ መምጣቱን አረጋግጧል። በጣም ደስ የሚለው ነገር ደቀ መዛሙርቱ ላይ ብዙ ብስለት ታጣላችሁ። ብዙ ጊዜ የሚናገራቸው ነገር ሳይገባቸው ታያላችሁ። ግን ምን እያሉት ነው? የመምጣትህ ይሉታል። Which means ጌታ አጠገባቸው ነው ያለው። እንደገና ተመልሶ ይመጣል የሚለው ትምህርት በውስጣቸው ሰርጾ ገብቷል ማለት ነው። አይደለም እንዴ ወገኖች? የመምጣትህ ሲሉት እያለ ምን ማለት ነው? እንደገና ይመጣል የሚለው ትምህርት በደንብ ገብቷቸዋል ማለት ነው። ደህና ናችሁ? ገብቷቸዋል ማለት ነው እንጂ ይሄ አለ ብዥ ብዥ የሚለው ነገር አለ፣ ግን እንደገና በክብር የመምጣቱ ነገር ገብቷቸዋል ማለት ነው። እሱ ብቻ ሳይሆን ወደፊት የሚሆን ነገር እንደሆነ፣ ሁለተኛ እንደሚመጣ ግንዛቤ አግኝተዋል ማለት ነው። ዮሐንስ ወንጌል 14 ከ1 እስከ 3 ይሄንን መጨረሻ ላይም በዚህ የመጨረሻው ምሽት ላይ፣ ሌሊት ላይ በዮሐንስ ወንጌል ከ13 እስከ 16 ድረስ ባስተማረው ትምህርት ውስጥ ገልጾታል። ምን ይላል? ዮሐንስ ወንጌል 14 ከ1 እስከ 3፣ ስፍራ ላዘጋጅላችሁ እሄዳለሁ፣ ስፍራ ባዘጋጀሁበት በዚያ እናንተ ደግሞ ከኔ ጋር እንድትሆኑ ሁለተኛ እመጣለሁ፣ ወደ እኔም እወስዳችኋለሁ። እስቲ አንድ ላይ እንበለው። ሁለተኛ እመጣለሁ፣ ወደ እኔም ምን አደርጋችኋለሁ? እወስዳችኋለሁ። ስለዚህ ምን አለ ማለት ነው? የመጀመሪያ መምጣት አለ፣ ሁለተኛ መምጣት አለ። ለዚህ ነው ዳግም ምጽአት የምንለው፣ የመጀመሪያው ስላለ ሁለተኛ መምጣት አለ ማለታችን ነው። እነዚህ ሁለት የጌታ መምጣቶች የተለያየ የአመጣጥ መንገድና ዓላማ አላቸው። የመጀመሪያው የመጣበት መንገድ እና ዓላማው፣ በጣም ልብ በሉ። ሁለተኛው የሚመጣበት ሁኔታና ዓላማው የየራሳቸው ልዩነት አላቸው። የመጀመሪያው አመጣጡ ኢሳይያስ 53 እና ፊልጵስዩስ ምዕራፍ 2 ከ5 እስከ 7 በጣም ግሩም አድርገው ግልጽ አድርገው ያሳዩናል። ኢሳይያስ 53 እና ፊልጵስዩስ ምዕራፍ 2 ከ5 እስከ 11 የመጀመሪያ መምጣቱ ምን እንደሚመስል፣ እንዴት እንደመጣ እና ለምን እንደመጣ ግልጽ ያደርጉታል። ኢሳይያስ አይተነው እንወደው ዘንድ ደም ግባት አልነበረውም ይላል። እንደ ቡቃያ፣ እንደ ቁጥቋጦ ከደረቅ ምድር ወጣ ይላል። ይሄ ደረቅ ምድር የሚለው መገኘት ከሌለበት ቤተሰብ፣ ድሃና በጣም ከተዋረደ ቤተሰብ ወጣ ይላል። እግዚአብሔር የሁላችንም በደል እሱ ላይ አኖረ ይላል። እኛ በእግዚአብሔር እንደተቀሰፈ ቆጠርነው ይላል። ተጨነቀ፣ ተሰቃየ ይላል። አመጣጡ በጣም አይተነው እንወደው ዘንድ ደም ግባት አልነበረውም። የመጣበት family ከእሱ ጋር የሚመጣጠን አልነበረም። ከመጣ በኋላ ደግሞ መስዋዕት ሆኗል። የሁላችንም በደል በመስቀል ላይ ተሸክሞ ኤሎሄ ኤሎሄ ላማ ሰበቅታኒ ብሎ ለዓለም ቤዛ የሚሆነውን ቤዛነት የሚሰጠውን ደሙን አፈሰሰ። ፊልጵስዩስ ምዕራፍ 2 ከ5 እስከ 11 ላይ ከእግዚአብሔር ጋር የነበረው መተካከሉን ተወ፣ ራሱን ባዶ አደረገ፣ ሰው ሆነ፣ ደግሞም የባሪያን መልክ ያዘ ይላል። እንደዚህ አይነት የውርደት፣ የድህነት፣ የባዶነት፣ የመከራ፣ የመናቅ፣ የመስቀል ሕይወትን ለመቀበል የመጣበት ነው። የት እንደሚያድር እርግጠኛ አልነበረም። ከቀበሮች እና ከወፎች የሚያንስ በጣም ባዶነት ያለው በጣም የወረደ ሕይወት ላንተ፣ ለእኔ፣ ላንቺ ኖረ የእግዚአብሔር ልጅ ኢየሱስ። አከብረዋለሁ፣ እወደዋለሁ፣ አገለግለዋለሁ፣ እታመነዋለሁ። እንደዚህ ያደረገልኝ በምድር ላይ በዘመኔ ሁሉ ማንም የለም፣ ወደፊትም ሊኖር አይችልም። ሁለተኛው ግን አመጣጡ እንደዛ አይደለም፣ የተለየ ነው። የሚመጣበትም ዓላማ የተለየ ነው። ንጉሥ ሆኖ ነው የሚመጣው።
ባሪያ ሆኖ አይደለም የሚመጣው፣ ንጉሥ ሆኖ ነው የሚመጣው። በክብር ነው የሚመጣው። በራሱ ክብር፣ በአባቱ ክብር ነው የሚመጣው። በመላእክት አጀብ ነው የሚመጣው። ምን አይነት ጊዜ ነው ያ ጊዜ! በመለከት ድምፅ ነው የሚመጣው። ከቅዱሳን ጋር ታጅቦ ነው የሚመጣው። በደመና ነው የሚመጣው። በእሳት ነበልባል ነው የሚመጣው። እነሆ ምድር ሁሉ እያየችው፣ የወጉትም እያዩት በክብር በግርማ ነው የሚመጣው። አሜን። ጌታ ኢየሱስ ሆይ ቶሎ ና። ማራናታ። ማቴዎስ 25:31፣ ራእይ ምዕራፍ 1 ቁጥር 7፣ ማቴዎስ 25:31፣ ራእይ ምዕራፍ 1 ቁጥር 7፣ ሁለተኛ ተሰሎንቄ ምዕራፍ 1 ከ6 እስከ 7 እነዚህን ነገሮች ይነግሩናል። ያ የተዋረደው ኢየሱስ፣ ያ ምስኪን በግ የነበረው ኢየሱስ፣ ራሱን ባዶ ያደረገው ኢየሱስ አንበሳና ንጉሥ ሆኖ በክብር ይመጣል። ክብር ለስሙ ይሁን። ለምንድን ነው የሚመጣው? ሶስት ትልልቅ ጉዳዮች፣ ዋና ዋና ሶስት ጉዳዮች አሉት። የጌታን መመለስ ስናስብ እነዚህ ናቸው። ከእሱ መመለስ ጋር አብረው ዓላማ ሆነው የሚታሰቡት ወገኖች፣ ኢየሱስ ይመጣል ስንል እዛ ውስጥ ያለው ፓኬጅ ምንድን ነው? በኋላም በዝርዝር የምናየው ነው። ሶስት ናቸው፣ እነሱን የያዙ። አንደኛ የራሱ የሆኑትን ወደ ራሱ ለመውሰድ ነው። ኢየሱስ ይመጣል። ቅድም እንዳነበብኩት ዮሐንስ ወንጌል 14:3 ላይ ራሱ ጌታችን የሰጠን ተስፋ ነው። ወደ እናንተ ሁለተኛ እመጣለሁ፣ ወደ እኔም እወስዳችኋለሁ። ዮሐንስ 14 ቁጥር 18 ላይ ወላጆች እንደሌላቸው ልጆች አልተዋችሁም ያለ ጌታ እንደገና ይመጣል። ቤቱን ሰርቶ ሲጨርስ ሲያጠናቅቅ ይመጣል። ወደዚያ ቤት ሊወስደን ይመጣል። ምንድን ነው ያልኩት? የራሱ የሆኑትን ሊወስድ ይመጣል። ጢሞቴዎስ ላይ ጳውሎስ ሲናገር ምን ይላል? የጌታን ስም የሚጠራው ሁሉ ከአመፃ ይራቅ። ጌታ የራሱ የሆኑትን ያውቃል። በዚህ በጸጋ ፋሚሊ ፕሮግራም ላይ በጣም inspire ያደረገህ ነገር ምንድን ነው? በጣም ደስ ያለህ ነገር ምንድን ነው ብትሉኝ፣ ሰዎች እንዴት ጌታን እንዳገኙ ይመሰክሩ ነበር። በቃ ወገኖች ሲመሰክሩ ቁጭ ብዬ ሳይ ጌታን ያውቁታል። እንዴት እንደተገናኛቸው ያውቃሉ። እንዴት ዳግም እንደተወለዱ ያውቃሉ። እንዴት ሕይወታቸው እንደቀየረ ያውቃሉ። ይሄ ልቤን አሳረፈው። ከፍየሎች ጋር ሳይሆን ዳግም ከተወለዱ በጎች ጋር እንዳለሁ አየሁ። እሱ የራሱ የሆኑትን ያውቃል፣ እኛም እናውቃለን። የእሱ እንደሆንን እናውቃለን። መንፈስ ቅዱስ ይመሰክርልናል። ልባችን ሰማይ ሰማይ ይላል። ልባችን ኢየሱስ ኢየሱስ ይላል። ሊወስደን ይመጣል። ሊወስደን ይመጣል። ሁለተኛው የጌታ መመለስ ለፍርድ ነው። ጀጅ ሊያደርግ ይመጣል። ወገኖች እንዳይመስላችሁ አሁን ብዙ ፍርድ ይዛባል፣ ፍትህ ይጠፋል። ዓለም እንደውም fair መሆኗን እየተወች በጣም በደል፣ አመፅ ከቤተሰብ ጀምሮ፣ ከባልና ሚስት ጀምሮ፣ ሚስት በባል ላይ የምትሰራው አመፃ፣ ባል በሚስቱ ላይ የሚሰራው አመፃ፣ ቤተሰብ በልጆቻቸው ላይ የሚሰሩት አመፃ፣ ልጆች በወላጆቻቸው ላይ የሚሰሩት አመፃ፣ አገልጋዮች የሚሰሩት አመፃ፣ መንግስት የሚሰራው አመፃ፣ ሀብታሞች ድሆች የሚሰሩት አመፃ፣ የብዙዎች ደም እየፈሰሰ ፍትህ ጠፍቶ ዓለም ያለ ፍትህ ያለ ጽድቅ ሆና እንመለከታለን። ግን ቀን አለ። ጌታ ኢየሱስ ይመጣል። ሁሉ ነገር አሁን ጀጅ አይደረግም። ያ ቀን ግን
ያ እግዚአብሔር የወሰነው ቀን በልጁ በኢየሱስ ክርስቶስ የሚፈርድበት ቀን ነው። ሲመጣ ፍርድ ይሆናል። እንዳትረሱ። ራእይ ምዕራፍ 19 ቁጥር 20 ላይ በኋላ ስንገባበት በዝርዝር ስለምናይ በሐሰተኛው ነቢይና ክርስቶስ ላይ ፍርድ ይሰጣል። ራእይ 19:20 ላይ ጌታ በሚመጣበት ጊዜ በአፉ እስትንፋስ ይገላቸዋል። ለመጀመሪያ ጊዜ የገሃነም እሳትን የሚመርቁት እነሱ ናቸው። እነሱ ናቸው። ሐሰተኛው ነቢይና ሐሰተኛው ክርስቶስ ላይ ፍርድ ይሰጣል። ለተወሰነ ጊዜ ይጨፍራሉ። ተወሰነ ጊዜ ያዙኝ ልቀቁኝ ይላሉ። ሁሉን ተቆጣጥረናል ይላሉ። ነገር ግን የነገስታት ንጉሥ፣ የጌቶች ጌታ፣ የእግዚአብሔር ልጅ የናዝሬቱ ኢየሱስ በክብር ከሰማይ ይመጣል። ሃሌሉያ! በሕይወት ሳሉ ይያዛሉ። እነሆ ጻድቅ ፈራጅ የሆነው ጌታ በጽድቅ ይፈርዳል። ወደ ገሃነም በሕይወት እያሉ ይላካሉ። ሁለተኛ ሰይጣን ይፈረድበታል፣ ተፈርዶበታል። Final ፍርድ ያገኛል። አንዳንድ ጊዜ ባለኝ ጸሎት ጌታን የምጠይቀው ነገር በክፋት መናፍሳን ሰራዊት ላይ ፍረድባቸው እላለሁ። በመስቀል ላይ ቀጥቅጦታል። በእኛ ላይ ኃይልና ስልጣን የለው። ይዋጋናል፣ ብዙ ጥፋት ያደርጋል። ሰዎች እግዚአብሔርን እንዲክዱ ያደርጋል፣ ያሳምጻል። ራእይ 20:10 ላይ ግን እነሆ ሐሰተኛው ክርስቶስና ሐሰተኛው ነቢይ ወደ ተጣሉበት ወደ እሳት ባህር በዚያ በመጨረሻው ጊዜ ይጣላል። ከዘላለም እስከ ዘላለም ድረስ ይሰቃያል። የኔና የናንተ ጌታ ይፈርድበታል። የኔና የናንተ ጌታ final judgment ይሰጠዋል። ሰይጣን መጨረሻው የዘላለም እሳት ነው። እሱን እንዳትከተሉ ተጠንቀቁ። እግዚአብሔር አምላክ የገሃነምን እሳት ለሰው ልጆች አላዘጋጀም፣ ለሰይጣንና ለመላእክቱ ነው። ወደው ሰይጣንን የሚከተሉ ግን ወደዚያ ወደ እሳት ባህር ይሄዳሉ። ሶስተኛው ፍርድ ከዓለም መጀመሪያ እስከ መጨረሻ ድረስ ባሉ አመፀኛ ሰዎች ላይ በነጩ ዙፋን ፍርድ ይሰጣቸዋል። ራእይ 20 ከ11 እስከ 15 እሱን ይነግረናል። መጽሐፍ ምን ይላል? ወደፊት እናነሳዋለን። ማንኛውም በሕይወት መጽሐፍ ስሙ ተጽፎ ያልተገኘ ሁሉ ሰይጣን፣ ሐሰተኛው ክርስቶስ፣ ሐሰተኛው ነቢይ ወደ ተጣሉበት ወደ ገሃነም እሳት ይጣላሉ። ሞትም እዛ ይጣላል፣ ሲኦልም እዛ ይጣላል። በሕይወት መጽሐፍ ስማቸው ያልተገኘ ሁሉ ከዘላለም እስከ ዘላለም ድረስ በዚያ እሳት ባህር ውስጥ ይጣላሉ። ማታ ሰሞኑን ወደ ጌታ የሄደ ፓስተር ዘለቀ የእሱን ምስክርነት የበፊቱን ሰማ ነበር እና ሲጋራ በጣም አጨሳለሁ አለ። እንደውም ሲጋራውን ግማሹን አጭሼ ግማሹን አኝኬ ነው የምውጠዋል። እና እግዚአብሔር መንፈስ ቅዱስን እንደሚሰጥ እንደ ሐዋርያት ዘመን ሰማሁ አለ። እና በጣም በቃ ይሄ ገርሞኝ እያለ እያሰብኩ እያለሁ አንድ ቀን በምማርበት ኮሌጅ ውስጥ ላጠና ሲሄድ መንገዴን ጌታ ቀየረዋል። እና ወጣሁ አለ። ወጥቼ ተንበረከኩ አለ። እና ስንበረከክ ለመጀመሪያ ጊዜ በተለየ ሁኔታ ለዘላለም መጥፋት ማለት ምን ማለት እንደሆነ ገባኛል። ሰምታችሁ አልሰማችሁም እናንተ? ለዘላለም መጥፋት ማለት፣ ለዘላለም በእሳት ባህር ውስጥ መጣል ማለት ምን ማለት እንደሆነ ገባኛል። አንድ ነገር ልንገራችሁ፣ ይሄ ካልገባችሁ መዳናችሁ አይገባችሁ። ለዚህ ነው አንዳንዶቻችሁ የምትቀልዱት። አንዳንዶቻችሁ በጣም የምትቀልዱት ለዚህ ነው። ያለ ክርስቶስ እንዴት እንደጠፋን፣ እንዴት ለዘላለም እንደምንጠፋ በደንብ አልገባችሁም። በአእምሮ መረጃው አላችሁ፣ በመንፈሳችሁ አልተገለጠላችሁም። ይሄ ሰውዬ ወንጌል አልሰማም፣ አያውቅም። መንፈስ ቅዱስ ግን ለዘላለም መጥፋት ማለት ምን ማለት እንደሆነ አሳየኝ።
ላይ እያንዳንዱ ሸክም እየተራገፈ ሰማያዊ ሰላም እየገባ ተገረምኩ፣ ተደነቅኩ አለ። ምን አለ? ለካ እንደዚህ አይነት ሰላም ሰው ሊለማመድ ይችላል ወይ? ያድናል። ኢየሱስ ጌታ ነው ኢየሱስ። እና ወገኖች፣ ክርስትና የመጥፋትና የመዳን ጉዳይ፣ መጥፋትና የመዳን ጉዳይ ነው። ዳማ ጨዋታ አይደለም፣ game አይደለም፣ ፖለቲካ አይደለም፣ ነገር አይደለም፣ ቁማር አይደለም፣ የዚህ ምድር ጉዳይ አይደለም። የመዳንና የመጥፋት ጉዳይ ነው። እግዚአብሔር ሕዝብ ሆይ፣ እንደገና ለእኔና ለእናንተ ከምን ጥፋት እንደዳን እንድናይ መንፈስ ቅዱስ አይናችንን ያብራ። እና በዓለም ላይ ማንም አይቀርም። ሞትም የራሱን ሰዎች ይሰጣል። ሲኦል የራሱን ሰዎች ይሰጣል። ማንም፣ አቤት የእግዚአብሔር አሰራር፣ ማንም ተደብቆ አይቀርም። ከአዳም ጀምሮ ከየስፍራው ይጠራል፣ ይቆማል። በሰራዊት ጌታ በእግዚአብሔር ፊት መልስ ይሰጣል እና ይመጣል። ኢየሱስ ሊፈርድ ይመጣል። ነገሮች መቋጫ የማያገኙ እንዳይመስላችሁ፣ መቋጫ እንደማያገኙ ብላችሁ እንዳታስቡ። ሶስተኛው ጌታችን የሚመጣበት ምክንያት ሉዓላዊና ዘላለማዊ መንግስቱን ሊመሰርት ይመጣል። His kingdom፣ ለዳዊት የተገባው የዘላለም መንግስት ሊመሰርት ይመጣል እና በዚህ ራእይ 20 ቁጥር 6 ላይ ይነግሳል። ሰይጣን ከታሰረ በኋላ ይነግሳል። ከሱ ጋር ቅዱሳኑ ይነግሳሉ። 1000 ዓመት ምድር ላይ ይነግሳል። ይሄ inauguration ነው። የዘላለሙ kingdom መመረቂያ ነው። Part of የዘላለሙ መንግስት part ነው እና መግቢያ ነው። ይሄ መግቢያ፣ ይሄ ምረቃ ነው። ይሄ የመጀመሪያው process ነው ወደዚያ የምንገባበት። በዚያ ጊዜ የሰውና የሰይጣን መንግስት ሁለተኛ ላይነሱ ያበቃሉ። የዓለምም ፍጻሜ ይሆናል። ክብር ለጌታ ይሁን። ጌታ ኢየሱስ ተመልሶ ይመጣል። ሊወስደን ይመጣል። ሊፈርድ ይመጣል። ዘላለማዊ መንግስቱን፣ የማይናወጠውን ጽድቅና ፍትህ፣ ሕይወትና ብርሃን የሞላበትን መንግስት ሊመሰርት የናዝሬቱ ኢየሱስ ተመልሶ ይመጣል እና ጌታ ኢየሱስ ይሄንን ጥያቄ በዚህ መንገድ መለሰው። አንድ ነገር አንስቼ ነው የምጠቀልለው ዛሬ። እግዚአብሔር ስለ መጨረሻው ዘመንና ሊመጣ ስላለው ነገር እንድናውቅ ይፈልጋል። Ignorance፣ ይሄ የዚህ ጉዳይ መሃይሞች እንድንሆን አይፈልግም። እግዚአብሔር ስለ መጨረሻው ዘመንና ሊመጣ ስላለው መንግስት ወይም ደግሞ ነገር ምን እንደሆነ በደንብ እንድናውቅ ይፈልጋል። ይሄ ዋና ጉዳይ ነው። ይህንን የምናየው የእግዚአብሔር ቃል ስለዚህ ጉዳይ ሰፊ ስፍራ ሰጥቶ ነው የሚያስተምረን። ከ300 ጊዜ በላይ ከዚህ ጉዳይ ጋር በተያያዘ ነገር መጽሐፍ ቅዱሳችን አስቀምጦልናል። ያ ብቻ አይደለም። የአዲስ ኪዳን ጸሐፊዎች አንዳቸውም ስለዚህ ጉዳይ ሳያነሱ የቀሩ የሉም። ሁሉም አንስተዋል። ለምን? በጣም ዋና ጉዳይ ስለሆነ ነው። አሁን ግን 300 ጊዜ አይደለም፣ በ5 ዓመት አንዴም አይነገርም በቤተ ክርስቲያን። በጣም የሚገርማችሁ በዚህ ጉዳይ ላይ ይሄንን በተመለከተ፣ ሊመጣ ያለውን ጉዳይ በተመለከተ አንድ ሙሉ መጽሐፍ ሰጥቶናል ጌታ። አንድ ሙሉ መጽሐፍ፣ የራእይ መጽሐፍ የዚህ ጉዳይ ሰነድ ነው። What's next፣ የሚመጣው ነገር ምንድን ነው የሚለው ሰነድ ነው። በጣም ነው ማዝነው። ቤተ ክርስቲያን ዛሬ የየዕለት ጉዳይ ስታስተናግድና ስትሰብክ ይሄንን ትልቅ ሰነድ ሳትገልጠውና ሳትናገረው ቀርታለች። ራእይ ምዕራፍ 1 ከ1 እስከ 3 ላይ ስትመለከቱ እግዚአብሔር እንዴት እንደሚፈልግ እንድናውቅ፣ እንድናጠና፣ ይሄ እውነት እንዲገባን፣ በዚህ እውነት እንድንተከል እንዴት እንደሚፈልግ የምታዩት ምንድን ነው? ቶሎ ይሆን ዘንድ የሚገባውን ነገር ለባሪያዎቹ ያሳይ ዘንድ። ምን ያሳይ ዘንድ? ምን ያሳይ ዘንድ? ቶሎ ሊሆን የሚገባውን ነገር ለባሪያዎቹ ያሳይ ዘንድ እግዚአብሔር ለኢየሱስ ክርስቶስ የሰጠው፣ ኢየሱስ በመልአኩ ልኮ የላከው፣ ከዚያ ዮሐንስ ለባሪያዎች ሁሉ የነገረው ያሳይ ዘንድ ሊያሳየን ይፈልጋል። እግዚአብሔር ዓይናችንን ያብራ። ምንድነው ሊያሳየን የፈለገው? ቶሎ ሊሆን ያለውን ነገር ነው። አማኞች ይሄ መልእክት ሲጻፍ በጣም ልብ በሉኝ፣ በስደት ውስጥ ነበሩ። ዮሐንስ ይሄንን ሲቀበል፣ ይሄን ራእይ ሲቀበል በፍጥሞ ደሴት ነበር ያለው። ታስሮ ነበር ያለው። ከፍተኛ ስደት ነበር። እነ በጴርጋሞን የታመነው አንቲፓስ በሕይወታቸው እያለፈ ያለበት ጊዜ ነበር። ጨለማ ጊዜ ነበር እና አማኞች ጥያቄ ነበራቸው። ወደፊት የሚሆነው ነገር ምንድን ነው? የቤተ ክርስቲያን የመጨረሻ ዕጣ ፋንታ ምንድን ነው? የኃጢአተኞች መጨረሻ ምንድን ነው? በእርግጥ ኢየሱስ ሊሞትለት የሚገባ ጌታ ነው ወይ የሚል ጥያቄ ያላቸው ይመስላል። እናንተ ወንድሞቼና እህቶች፣ ኢየሱስ ሊሞትለት የሚገባ ጌታ ነው? አንድ ነገር እኮ ስትገዙ ይሄን ያህል ዋጋ ይሄ ነገር ያወጣል ወይ እንደምትሉ፣ በእርግጥ ሞት አንዣቧል። በየቀኑ ሞት ነው፣ መገደል ነው፣ መጨፍጨፍ ነው። ግን አንድ ጥያቄ ይመጣል በሰው ውስጥ፣ በእርግጥ ይሄ ኢየሱስ ሊሞትለት የሚገባ ጌታ ነው ወይ፣ ያዋጣል ወይ የሚል ጥያቄ ውስጣቸዋል። ስለዚህ ጌታ እግዚአብሔር በእርግጥ ኢየሱስ ሊሞትለት የሚገባ ድል የነሳ ጌታ፣ መንግስት ያለው ጌታ እንደሆነ እንዲያውቁ የመጨረሻው ዘመን ጉዳይ ምን እንደሆነ ሮድ ማፑን ሰጣቸው። እሱን በዝርዝር አንብቤላችሁ ወደፊት የምናየው ይሆናል። ጠቀልላለሁ። የራእይን መጽሐፍ ስታዩ ስድስት ዋና ዋና ጉዳዮች ተቀምጠዋል። የመጀመሪያዎቹን ሶስት ምዕራፎች ትተናቸው በዛ ጊዜ ስለነበሩት ቤተክርስቲያናት ስለሚናገር፣ አንደኛ ምዕራፍ 4ና 5 የቤተ ክርስቲያንን መነጠቅ። ምዕራፍ 4ና 5 ላይ ስትመለከቱ 24ቱ ሽማግሌዎች ቤተ ክርስቲያንን የሚወክሉ ናቸው። እና ቤተ ክርስቲያን በዚያ ጊዜ በሰማይ ናት። ዮሐንስንም ምዕራፍ 4 ሲጀምር ናና ወደዚህ ውጣና ተመልከት ይለዋል እና ንጥቀትን ነው የሚያመለክተው። ከምዕራፍ 5 በኋላ የቤተ ክርስቲያን ስም አልተጠራም። ስለዚህ ከዚህ በኋላ ሊሆን ያለው የመጀመሪያው ነገር የቤተ ክርስቲያን መነጠቅ ነው። ሁለተኛ፣ ከምዕራፍ 6 እስከ 18 ቤተ ክርስቲያን ከተነጠቀች በኋላ የ7 ዓመት ታላቅ የመከራ ጊዜ በዓለም ላይ ይሆናል። ሰባት ማህተም፣ ሰባት ጽዋ፣ ሰባት መለከት በዚያ ፕሮግራም የተደረገ የ7 ዓመት ከዚህ በፊት ሆኖ የማያውቅ ወደፊትም የማይሆን ዓለምን ሁሉ የሚሸፍን ታላቅ የመከራ ጊዜ ይሆናል። ምዕራፍ 6 እስከ 18 እነዛ መከራዎች ምን እንደሚመስሉ ነው የሚናገረው። ሶስተኛ፣ ምዕራፍ 19 የጌታችን የኢየሱስ ክርስቶስ በክብር መመለስና የአርማጌዲዮን ጦርነት። ምዕራፍ 19 የ7 ዓመቱ መከራ ማለቂያ ላይ ምዕራፍ 19 ላይ ይሄ የምንወደው ጌታ፣ የተወደደው ጌታ፣ የነገስታት ንጉሥ፣ የጌቶች ጌታ በክብር ወደ ምድር ይመጣል። የእሱ መመለስ ይሆናል እና የአርማጌዲዮን ጦርነት ብዙዎች እንደሚሉት ይሄ ሶስተኛው የዓለም ጦርነት ይሆናል ተብሎ ነው የሚታሰበው። ታላቅ ጦርነት ነው። የዓለም መንግስታትን ሁሉ አጋንንቶቹ አስተባብረው ጌታ ኢየሱስ ክርስቶስ ዙፋኑ በሚሆንበት ኢየሩሳሌም ላይ ይከቧታል፣ ሊያጠፏት ይጀምራሉ። በዚያ ጊዜ ጌታ ከሰማይ በክብር ይመጣል፣ ሁሉም ይደመሰሳሉ። ምዕራፍ 20 ጌታ ከመጣ በኋላ የሰይጣን መታሰርና የ1000 ዓመቱ የክርስቶስ መንግስት ይሆናል። እዛው ምዕራፍ 20 ቁጥር 11 እና 15፣ ምዕራፍ 20 ቁጥር 11 እና 15 ድረስ የ1000 ዓመቱ መንግስት ሲያበቃ የነጩ ዙፋን ፍርድ ይሆናል። ቅድም የነገርኳችሁ በዓለም ላይ ሁሉ ባሉ ኃጥአን ላይ ፍርድ ይሰጣል።
ምዕራፍ 21 እና 22 አዲሲቱ ኢየሩሳሌም፣ የአማኞች ዘላለማዊ ኑሮ፣ አዲሲቱ ኢየሩሳሌም ምን እንደምትመስል ከተማይቱ፣ ሃሌሉያ፣ እና አብርሃም በድንኳን እየኖሩ የጠበቋት ከተማ፣ እግዚአብሔር ከተማን አዘጋጅቶላታልና። ወንድሞቼ እና እህቶቼ፣ በቫንኮቨር አንደነቅም። አስፈላጊ ከሆነ ቫንኮቨርን እንሰዋለን፣ ያለንን እንሰዋለን። ለምን? ሞኝ ስለሆንን አይደለም። እግዚአብሔር መሰረት ያላትን የማትጠፋ ከተማ አዘጋጅቶልናልና። ክብር ለኢየሱስ ይሆን። እና ይሄንን road map ሰጣቸው። ግራ ለተጋቡት አማኞች፣ በጣም ለተጨነቀችው፣ በስደቱ ስለነበረችው ቤተ ክርስቲያን፣ ቤተ ክርስቲያን በቅርብ እንደምትነጠቅ፣ ከዚያ የ7 ዓመት መከራ እንደሚሆን፣ የ7 ዓመቱ መከራ ሲያልቅ ኢየሱስ እንደሚመጣ እና የ1000 ዓመት መንግስት እንደሚጀምር፣ የ1000 ዓመት መንግስት ሲያበቃ የነጩ ዙፋን ፍርድ እንደሚሆን፣ ከዚያ በኋላ ዘላለማዊ የሆነ ኑሮ በአዲሲቷ ኢየሩሳሌም እንደሚሆን ይሄንን የመጨረሻው ዘመንን ሰነድ የራእይን መጽሐፍ ሰጣቸው። ወንድሞቼ እናቶቼ፣ ስለ መጨረሻው ዘመን እንድናውቅ እግዚአብሔር ይፈልጋል። ሊመጣ ያለውን ነገር ለባሪያዎቹ ያሳይ ዘንድ። ዛሬም በዚህ ቤተክርስቲያን የጀመርነው ይሄ ትምህርት ይሄንን ለማስታወስና እንደገና አይናችን እንዲበራ፣ ተስፋችን እንዲታደስ፣ እንድንፈራ አይደለም፣ እንድንዘጋጅ ነው። እንድንጨነቅ አይደለም፣ ተስፋ እንድናደርግ፣ ሐሴት እንድናደርግ ነው። ብድራታችን ትኩር ብለን እንድናይ ነው። አገር እንዳለን እንድናውቅ፣ ቀና እንድንል ነው። የደቀ መዛሙርቱ ጥያቄ እንደዚህ የሚል ነበር። የዓለም መጨረሻና የመምጣትህ ምልክቱ ምንድን ነው? ወደድንም ጠላንም ይሄ ዓለም ያልፋል። አቤት ያልፋል። በጣም የምናለቅስበት ዓለም ሲሆን ደግሞ በጣም እጃችንን ኪሳችን የምንከትበት ዓለም ያልፋል። ወንድሞቼ እናቶች፣ የሚያስመካም አይደለም፣ የሚያስለቅስም አይደለም፣ የሚያስደንቅም አይደለም። ያልፋል። ያረጃሉ፣ እንደ ልብስ ይጠቀለላሉ። የእግዚአብሔር እሳት ያቃጥላቸዋል፣ ከፊቱ ይሸሻሉ። ዓለም ታልፋለች። ጌታችን ኢየሱስ ክርስቶስ እንደገና ተመልሶ ይመጣል፣ ይወስደናል፣ ወደ ዘላለም እረፍት ያስገባናል። አሁን በቅርብ የሚጠበቀው ነገር የቤተ ክርስቲያን ንጥቀት ነው። መለከት ይነፋል፣ ጌታችንም ይወስደናል። ወገኖች፣ ቀና ብለን የተባረከውን ተስፋችንን እንይ። ኢየሱስ ተመልሶ ይመጣል። ጸልያለን። አሜን። ምንድነው ርዕሱ? የመምጣትህና የዓለም መጨረሻ። ይህንን ይዘን ነው ጌታን የምናገለግለው፣ ጌታን የምናመልከው፣ የምንወጣው፣ የምንገባው። ይሄ ጉዳይ ልባችን ውስጥ ሆኖ ነው። ወንድሞቼ እናቶች፣ ይሄ ጉዳይ እናንተ ልብ ውስጥ አለ? እውነት ተናገሩ እስቲ። የዓለም መጨረሻ እና የጌታችን ተመልሶ መምጣት፣ ይሄ ነገር ልባችሁ ውስጥ አለ። ይመጣል ኢየሱስ። ቀጥለንም በጥልቀት ነገሮቹን ውስጥ ውስጡን እያየን እየገባን እንመለከታቸዋለን። እንድናውቅ ይፈልጋል ጌታ ለባሪያዎቹ ያሳይ ዘንድ። በእርግጥ ኢየሱስ ሊሞትለት የሚገባ ጌታ ነው። በእርግጥ አዲሲቷ ኢየሩሳሌም ይሄኛውን ዓለም የምንተውላት ከተማ ናት። እርግጥ ሰይጣን ይፈረድበታል። አመፀኛ ሰዎችስ መጨረሻቸው ጥፋት ነው። አዎ፣ አዎ፣ አዎ። በኃጢአተኞች ልንቀና አይገባል። የእነሱን መንገድ ልንማር አይገባል። አንድ ቀን በነጩ ዙፋን ፍርድ ፊት ይቆማል። ዛሬ ምናልባት በዚህ ጉባኤ ውስጥ ሕይወታችሁን ለኢየሱስ በደንብ ያልሰጣችሁ፣ ገባ ወጣ የምትሉ ሰዎች ዘመኑ ስላለቀ ሕይወታችሁን ለጌታ እንድትሰጡ ጠይቃችኋል። በዚህ ሚዲያ የምታዳምጡ ሰዎች፣ የሰይጣንን መንገድና ሐሳብ የምትከተሉ፣ ነገር ግን ጌታ ኢየሱስን የግል አዳኝና መድኃኒት ያላደረጋችሁ ሰዎች ዘመኑ አልቋልና የፍርድ ሰዓት ከመምጣቱ በፊት ኢየሱስን አምናችሁ ስማችሁ በሕይወት መጽሐፍ ይጻፍ፣ ከሚመጣውም ፍርድ እንድትድኑ ንስሐ እንድትገቡ እንጠራችኋለን።
ኢየሱስ ይመጣል። ይህች ዓለምም ታልፋለች። የመምጣትህና የዓለም መጨረሻ። ሊወስደን ይመጣል። ሊፈርድ ይመጣል። መንግስቱን ሊመሰርት ይመጣል። ኪንግደም አለ፣ ፍርድ አለ፣ መወሰድ አለ። እዛ ላይ ነው ያለነው። የተንጠለጠለው ነገራችን እዛ ላይ ነው። ህይወታችን የሚመራው የሚቃኘው በዚህ ውስጥ ነው። የሚቀጥለው ጊዜ እናያለን። ፍርድ አለ፣ መወሰድ አለ፣ ደግሞም የሚመጣ የጸና መንግስት አለ። ምን አይነት ታላቅ ህዝብ ነን ወገኖች! ክብር ለኢየሱስ ይሁን። እስቲ ቁሙ። አሜን። ጌታን ባርኩት እስቲ። አለመጥፋት አንድ ነገር ነው። ነገር ግን የጸናችና የከበረች የማትጠፋ እግዚአብሔር ያዘጋጃትን ከተማ መውረስ ደግሞ ሌላ ነገር ነው። መዳናችሁ አይገርምም? ስማችን በሕይወት መጽሐፍ መጻፉ አይገርምም? እንደዚህ አይነት የከበረ ተስፋ ያለን መሆናችን አይገርምም? አይደንቅም? እግዚአብሔር ይሄንን ምስጢር ለእኛ መግለጡ አይገርምም? አይደንቅም? ኢየሱስ ይመጣል። አሜን። ኢየሱስ ይመጣል። ጌታ ኢየሱስ ይመጣል። በክብር ይመጣል። ሊወስደን ይመጣል። ሊፈርድ ይመጣል። ሊነግስ ይመጣል። ይሄንን ጌታ ነው የምናመልከው። ይሄንን ጌታ ነው የምናገለግለው። ኩራት ይሰማናል። ትምክህት ይሰማናል። ተስፋ የሌለን አይደለንም። ተስፋ ያለን ነን። የከበረ ተስፋ ያለን ሕዝብ ነን። ሰይጣን ግራ ይግባው እንጂ እኛ ግራ አይገባንም። ሃሌሉያ፣ ሃሌሉያ። ሰይጣን ግራ ይግባው እንጂ እኛ ግራ አይገባንም። ወዴት እንደምንሄድ እናውቃለን። ምን እንደሚጠብቀን እናውቃለን። አሜን፣ ሃሌሉያ። ተስፋ ያለን ሕዝብ ነን። ብርሃን የበራልን ሕዝብ ነን። ዓላማ ያለን ሕዝብ ነን። ግብ ያለን ሕዝብ ነን። ጌታ ያለን ሕዝብ ነን። ያሸነፈ ጌታ፣ የሚመጣ ጌታ፣ ሁሉን የሚገዛ ጌታ፣ ሃሌሉያ፣ የሚወደን ነፍሱን የሰጠን ጌታ ያለን ሕዝብ ነን። ክብር ለኢየሱስ ይሁን። ክብር ለጌታ ይሁን። አሜን፣ ሃሌሉያ። አሜን፣ ሃሌሉያ። ሞማያ ደላራባ ራባዳስ አሞማያ። ድሆች አይደለንም፣ ሰማያዊ ሀብት ያለን ሰዎች ነን። ምጽአተኞች አይደለንም። አዲሲቷ ኢየሩሳሌም የእኛ ናት። ወላጆች እንደሌላቸው ልጆች አይደለንም። ወላጅና አባት የሆነው ኢየሱስ ሊሰበስበን ይመጣል፣ ይመጣል። የእግዚአብሔር ልጅ ኢየሱስ። ማራናታ። አሜን። ጌታ ኢየሱስ ሆይ ቶሎ ና። ሙማያ አሮባ ዱማራባ ራባ ሃናማ አራባ ሬዲያ ሎባ አላሳንቱማ ያዳ ኢላላላላላባዳስ ሼኔ ሬዲያ ዱማራባ ራባዳስ አማያ ዶባ ራባ ዱማያ። ክብር ለኢየሱስ ይሁን። እንደገና ላለው ሰይጣን ግራ ይግባው እንጂ እኛ ግራ አይገባንም። አሜን፣ ሃሌሉያ፣ ሃሌሉያ። ሰይጣን ይጨልምበት እንጂ በእኛ ላይ ብርሃን ሆኗል፣ ክብር ሆኗል፣ ሕይወት ሆኗል። የከበረ ተስፋ ይዘናል። አሜን፣ ሃሌሉያ። ዓለም ትጨነቅ እንጂ እኛ አንጨነቅም። ዓለም ትታወክ እንጂ እኛ አንታወክም። ወዴት እንደምንሄድ እናውቃለን። ምን እንደምንጠብቅ እናውቃለን። ማ ጌታችን እንደሆነ እናውቃለን። ደግሞ ለዚህ ጌታ መሞትም ከሆነ እንሞታለን። አሜን፣ ሃሌሉያ።
ስለ አዲሲቱ ኢየሩሳሌም ክብሩንም ብሩንም ወርቁንም ካስፈለገን እንተወዋለን። አሜን ሃሌሉያ። ስለ ሞተልን ጌታ ልንሞትም ዝግጁ ነን። ኢየሱስ ይመጣል። አሜን ይመጣል። እስቲ አንድ ላይ ማራናታ እንበል ወገኖች፣ ማራናታ። የእግዚአብሔር ልጅ ኢየሱስ በቶሎ ይመጣል። እሰይ እንዴት ድንቅ ህዝቦች ነን! Wow! መላእክቱ እየጠበቁን ነው ያሉት። ሰማይ እየጠበቀሽ ነው የኔ እህት። አንቺ ደግሞ በጣም አዝነሻል እንጂ ሰማይ ግን እየጠበቀሽ ነው ያለው። መቼ ትመጣለች ይላል እግዚአብሔር አብ። መላእክቱ እንደዛ ሰማይ እየጠበቀህ ነው ያለው brother። ኦ ክብራችንን ለማየት። ክብር ለኢየሱስ ይሆን። ጌታ የተመሰገነ ይሆን። ፓስተር ወደዚህ መጥቶ
ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ እግዚአብሔር ትልቅ
ትልቅ ነህ፣
ትልቅ ነህ፣ ትልቅ ነህ ጌታ ትልቅ ነህ አምላኬ ትልቅ ነህ